አፄ ቴዎድሮስና የኢትዮጵያ አንድነት። ጸሐፊ ተክለ ጻድቅ መኩሪያ፣ አዘጋጅና አቅራቢ ሲማ ፕሮዳክሽን። የቀጣዩ ትረካችን ምዕራፍ 19 ይሆናል። በዚሁ ትረካችን ላይ የግብፅና የኢትዮጵያ ግንኙነት በአፄ ቴዎድሮስ ዘመንና የአቡነ ቄርሎስ ጉብኝት በኢትዮጵያ እንመለከታለን። ተከታተሉን። ኢትዮጵያና ግብፅ በአፍሪካ አህጉር በመልክዓ ምድር አቀማመጥ ተቀራራቢ፣ በአንድ የአባይ ወንዝ ተጠቃሚ እንደመሆናቸው መጠን በሁለት የጎረቤት ሀገሮች ላይ የሚደርሰው የመልካምና የመጥፎ የግንኙነት ውዝግብ በእነርሱም ላይ በየጊዜው ደርሷል። በኢትዮጵያና በግብፅ መካከል ከክርስትና በፊት የነበራቸውን ግንኙነት ወደ ጎን እንተወውና በክርስትና ዘመን ሁለቱም ከምዕራባውያንም ከምስራቃውያንም አብያተ ክርስቲያናት ተለይተው በተዋህዶ ሃይማኖት ስለተሳሰሩ በሁለቱ ሀገሮች መካከል የወዳጅነት ግንኙነት እንጂ ምንም የሚያጣላቸው ምክንያት አልነበረም። እንዲያውም የግብፅ የኑቢያና የኢትዮጵያ ሃይማኖት አባት ያው በእስክንድሪያ መንበር የሚቀመጠው ሊቀ ጳጳስ ስለነበረ በእነዚህ ሶስት አፍሪካውያን አገሮች ዘንድ ኅብረትና መተሳሰብ ነበር። በ6ኛው መቶ ዓመተ ምህረት በመካ መዲና መሐመድ ተወልዶ በክርስትና ጎን አዲስ የእስልምና ሃይማኖት ከመሰረተ ወዲህ በ7ኛው መቶ ዓመተ ምህረት ላይ በአሚሩ የሚመራው እስላማዊ ጦር ግብፅን በ640 ዓመተ ምህረት እንደ አውሮፓውያን አቆጣጠር ሲይዝ፣ ከዚህ ወዲህ ግብፅን የሚገዙ ሱልጣኖች በቀን ብዛት ቁርአንን በሼኮች አማካኝነት እያስተማሩ ቁጥሩ 12 ሚሊዮን የነበረው የግብፅ ክርስቲያናዊ ሕዝብ አብዛኛው እስላም ሆነ። ኢትዮጵያ ግን ከአረቦች ወረራ ነፃ ሆና ኦርቶዶክሳዊ ሃይማኖት እንደያዘች የሃይማኖት ልዩነት በሚፈጥረው ቅራኔ በሁለቱ የቀድሞ ወዳጆች መካከል አልፎ አልፎ ጠብ እየተፈጠረ ይሄድ ጀመር። ቢሆንም በአንድ ወገን በሱልጣኖቹ ታጋሽነት፣ በክርስቲያኖቹ ግብፃውያን ሃይማኖት አጥባቂነት በቁጥር ከጠቅላላው እስላማዊ ሕዝብ ቢያንሱም ተዋህዶ ሃይማኖትን የሚያዘወትሩት የግብፅ ወገኖችና የኢትዮጵያ ክርስቲያኖች ግንኙነታቸውን እንዲያዙ ብዙ ዘመናት ማሳለፋቸውን፣ ለኢትዮጵያ የሚመጣም ጳጳስ ከግብፅ መሆኑን ባለፈው አመልክተናል። በየዘመኑ ቅራኔው ሲከር የኢትዮጵያ ማስፈራሪያ አባይን እዘጋለሁ፣ የሱልጣኑ መሳሪያ ደግሞ ጳጳሳችሁን አልሰድም የሚል ነበር። በዚህ አይነት ውዝግብ የሁለቱ ሀገር መሪዎች ሲጣሉ፣ ሲዛዛቱ፣ ሲታረቁ፣ ገጸ በረከት ሲለዋወጡ ረጅም ዘመን አሳልፈዋል። የኢትዮጵያ በነጻነት መኖርና የግብፅ በአረቦች በቱርኮች በየፈረቃ መያዝ ለጉዳዩ መፍትሄ አላገኘለትም። ከአረብም ከቱርክም የመጣ ቢሆንም የግብፁ ገዢ እስላም በመሆኑ ለክርስቲያኑ የኢትዮጵያ ንጉሠ ነገሥት የጎረቤት ባላንጣው ከመሆን አልዘለለም። በነራስ አሊ በነደጃች ክንፉ ዘመን ከቱርክ ሱልጣን ተሾሞ መጥቶ መሐመድ አሊ በግብፅ ስልጣኑን ደና አድርጎ ከመሰረተና ግዛቱንም እስከ ሱዳን ከዘረጋ በኋላ ይኸው መሐመድ አሊ ዘላለማዊ አጨቃጫቂ የሆነውን ለግብፅና ለሱዳን ከነጭ አባይ የበለጠ ሕይወት የሚሰጠው ጥቁር አባይ የሚመነጭበትን የኢትዮጵያን አገር ይይዛለሁ ብሎ ወረራውን እስከ ጎንደር አቅራቢያ ካፋጠነው ወዲህ ባለፈው እንዳመለከትነው የግብፅን አጥቂነት ለመመከት በዘመነ መሳፍንት የነበረው የኢትዮጵያ ደካማ ኃይል በራሱ ሊቋቋም ስላልቻለ ወረራው የተገታው በመሳፍንቱ አቤቱታ በእንግሊዞቹና በፈረንሳዮቹ ሃይታ መሆኑ አይጠረጠርም። መሐመድ አሊ ራሱ ከቱርክ የበላይ ገዥነት ለማገላገል በሚመኝበት ሰዓት ዋና መቀመጫው ከተማውን ፋዞግልንና ስናርን አድርጎ ፈረንጆቹ ባይከለክሉ ኖሮ አበሻን ይዤ በደንብ ለመከላከል እችል ነበር፣ በቱርክ ብሸነፍም ይኸው ክፍለ ሀገር ደህና መሸሸጊያ ይሆን ነበር ሲል ተናግሮ ነበር። የሆነ ሆኖ መሐመድ አሊ በሱዳን ሀገር ላይ አገዛዙን በማጠንከር የግብፅን አቋም ከቱርክ ሱልጣን ቀንበር በመጠኑ ተቃውሞ ለማቅለል በአውሮፓውያን ሀያላን ዘንድ ድጋፍ በማግኘት ግብፅን ከእርሱ በፊት ከነበሩት መሪዎች የበለጠ አሻሽሎ በደንበኛ መንግስትነት እንድትታወቅ ስላደረገ በሕዝብ ዘንድ ሙንኪድ ምስር፣ የግብፅ ገንቢ እየተባለ ለመጠራት በቃ። በ1952 ዓ.ም. እንደ አውሮፓውያን አቆጣጠር በኮሎኔል ናስር መሪነት የቆመው ሪፐብሊክ እስኪሽራቸው ድረስ ግብፁን እየተከታተሉ በንግስነት ያስተዳድሩ የነበሩት እነ ፉአድ፣ እነ ፋሩክ የእርሱ ዘሮች ናቸው።
መሐመድ አሊ በሽምግልና ዘመኑ ለስልጣን ሳይሳሳ የጉልበቱን መድከም፣ የአእምሮውን መፍሰስ፣ የአይኑን መደንገዝ ተገንዝቦ ልጁ ኢብራሂም በሙሉ ስልጣን እንደራሴ ሆኖ እንዲያስተዳድር ፈቀደለት። ነገር ግን ኢብራሂም ስልጣን ካወረሰው ከአባቱ ከመሐመድ አሊ በፊት እንደ አውሮፓውያን ቁጥር በ1848 ዓ.ም. ሞተ። መሐመድ አሊም ግብፅን 43 ዓመት ከ1805 እስከ 1848 እንደ አውሮፓውያን አቆጣጠር ካስተዳደረ በኋላ ሞተና የልጅ ልጁ አባስ ስልጣን ያዘ። አባስም የአያቱን የመገንባት አርአያ በመከተል ፈንታ አፍራሽ ሆነ። ስልጣን ከጨበጠ ጊዜ ጀምሮ የሃይማኖት መሪዎችን ለማስደሰት ራሱም ለመደሰት ሲል ወደ ሃይማኖት ጉዳይ በማዘንበል የስልጣኔውን ውጥን ሁሉ እንዲቆም በማድረግ ለመምህርነት የመጡትን ፈረንጆች ሁሉ አሰናበተ። አባቱ ያቃለለውን የቱርክን የገዢነት ቀንበር እንዲመለስ አደረገ። በዚህም የግብፅን በስልጣኔ አለማደግ ምሁሩና ወጣቱ እያዘነበት ቆይቶ በቤተ መንግስት እንዳለ ሳያስበው በስድብ እያዋረደ ያጉላላቸው የነበሩት የራሱ ዘበኞች አንቀው ገደሉት። አባስ ሲሞት በስልጣን የተተካው ሰይድ ባሻ የሚባለው አራተኛው የመሐመድ ልጅ ነው። ሰይድ የሹመት አባቱን የአባስን ወደ ኋላ ጎታች አያያዝ በመንቀፍና የአያቱን የመሐመድ አሊን አርአያ በመከተል የተባበሩትን ፈረንጆች መልሶ የተቋረጠውን የስልጣኔ ሥራ በአዲስ ኃይል እንዲንቀሳቀስ አደረገ። ግዛት በማስፋፋት ረገድ መሐመድ አሊ በኢትዮጵያ ላይ ሰንዝሮት የነበረውንና በእንግሊዝና በፈረንሳይ ተግሳጽ የቆመውን አጥቂነት ማስወገድ ብቻ ሳይሆን ሰይድ በአፄ ቴዎድሮስ ከምትመራው ኢትዮጵያ ጋር መልካም የጉርብትና ወዳጅነት እንዲወጠን አመቺ ሁኔታ ለመፍጠር ይጣጣር ጀመር። ማናቸውም ነገር ያለ ምክንያት አይደረግምና ምናልባት አባቱን መሐመድ አሊን ኢትዮጵያን ለመውረር የገፋፋው በመሳፍንቱ ዘመን የራስ ኢማምና የደጃች ማሩ፣ የራስ አሊና የደጃች ውቤ የእርስ በርስ ጦርነት በጠቅላላ የመንግስቱ ደካማነት ሲሆን አሁን አዲሱን መሪ ሰይድ ባሻን መንፈሱን አለሳልሶ ከኢትዮጵያ ጋር ወዳጅነት ለመፍጠር ያስገደደው የአፄ ቴዎድሮስ የጉብዝናቸው ዝና በሱዳን በኩል ዘምቶ ካይሮ ላይ ተሰምቶ ስለነበረ ነው። በዚህም ላይ ጦርነትና የልማት ፕላን በአንድነት ስለማይራመዱ ማናቸውም ብሩህ መሪ በአገር ውስጥ የልማት ፕላን ለመዘርጋት ሲያስብ በቅድሚያ በአገርና በጎረቤት ዘንድ ሰላም ማግኘት፣ ለጦርነት የሚውለውንም ሀብት ለልማት ማዋል አስፈላጊነቱ ግልጽ ስለሆነ የሰይድ ሰላማዊነት ከዚህ ሁሉ ጋር የተያያዘ ሊሆን ይችላል። በዚህም ምክንያት ሰይድ ባሻ በወጠነው አዲስ የወዳጅነት ግንኙነት መሰረት ከዚያ በፊት የእስክንድሪያ ፓትርያርክ ኢትዮጵያን ጎብኝቶ የማያውቀውን አሁን በእርሱ ጊዜ ንግግር ተደርጎ የግብዣው ጥሪ ከአፄ ቴዎድሮስም ከአቡነ ሰላማም ስለተላለፈለት ሊቀ ጳጳሱ አቡነ ቄርሎስ ኢትዮጵያን ለመጎብኘት መጡ። ለአሁኑ ግንኙነት አመቺ ሁኔታን የፈጠሩት አንደኛ ቀብተው አፄ ቴዎድሮስን ያነገሷቸው አቡነ ሰላማ ናቸው። ከጠቡ በፊት በአሁኑ ወቅት አቡነ ሰላማና አፄ ቴዎድሮስ እግዚአብሔር የሰጠኝ የሃይማኖት ልጄ፣ ክርስቶስ የሰጠኝ የሃይማኖት አባቴ እየተባባሉ በህብረት ስጋዊውንና መንፈሳዊውን ስራ አብረው የሚያከናውኑበት ጊዜ ነው። ሁለተኛም በንጉሱና በጳጳሱ ግብዣ የተጠሩት ፓትርያርክ የሃይማኖት ልጃቸው ቴዎድሮስና ገዢያቸው ሰይድ ባሻ እንዲወዳጁላቸው ከልብ ፈቅደዋል። ስለዚህ ሰይድ ባሻ በሀገር ውስጥ የጀመረውን የስልጣኔ ስራ ወደ ፍጻሜ ለማድረስ በሀገሩም ውስጥ ከጎረቤቶችም ጋር በሰላም ለመኖር የሚከተለው መንገድ ከእነዚህ ሃይማኖት አባቶች ፍላጎት ጋር ስለገጠመ አፄ ቴዎድሮስና ሰይድ ባሻ በወዳጅነት ለመቀራረብ ላይ እንዳልነው የአፄ ቴዎድሮስ የጋባዥነት ጥሪ ለፓትርያርኩ ተላከ። ፓትርያርኩም ጥሪውን በደስታ ተቀብለው በጉዳዩም ከግብፁ መሪ ከሰይድ ባሻ ጋር ተነጋግረው ከተስማሙበት በኋላ ለንጉሠ ነገሥቱ የሚቀርብ ብዙ የጦር መሳሪያና ሌላም ዕቃ እንደዚሁም እንደ አውሮፓውያን አቆጣጠር በ1856 ዓ.ም. 1271 የሂጅራ ዓመት የተጻፈ ደብዳቤ ይዘው ወደ ኢትዮጵያ መጡ። ከመጣው ስጦታ ውስጥ በአልማዝ የተጌጠ መስቀል ይገኝበታል። አፄ ቴዎድሮስም ለፓትርያርኩ ደንበኛ አቀባበል አደረጉላቸውና ንጉሠ ነገሥቱና ፓትርያርኩ ለአጭር ጊዜ በፍቅር ሰንብተው ሳለ በውይይቱ ጊዜ የሁለቱ ሐሳብ በጣም ከመራራቁ የተነሳ ወዲያው በወዳጅነት ፈንታ ጠቡ ተተካ። አቡነ ሰላማና አቡነ ቄርሎስ ሁለቱም ክርስቲያን በመሆናቸውና ሰይድ ባሻ እስላም በመሆኑ በሃይማኖት ይለያያሉ እንጂ በሌላው ረገድ ሁለቱም ጳጳሳት በአካልም በመንፈስም ግብፃውያን መሆናቸውንና ዜግነታቸውም የግብፅ መንግስት መሆኑን አጼ ቴዎድሮስ በደንብ አላጤኑትም። በእርሳቸው አስተያየት ሁለቱም በሐሳብም በተግባርም ከእርሳቸው ጎን ተሰልፈው እስላሙን የግብፅ መንግስት ተቃውመው ጥያቄያቸውን እንዲያሟሉላቸው ነው። በዚያ ሰዓት የአጼ ቴዎድሮስ አንገብጋቢ ጥያቄ ከመሐመድ አሊ ጀምሮ የግብፅ መንግስት የሚያስተዳድራቸውንና በስናር ወሰን ያሉት ቀበሌዎች እንደዚሁም በጎሰን፣ መንሳን፣ ሀልሃልንና ሀባብን ከ1517 ዓ.ም ጀምሮ የቱርክ መንግስት የያዛቸውን የምጽዋን ወደብና አካባቢውን ወደ ኢትዮጵያ ለማስመለስ ነው። እንደዚሁም ከግብፅ ቁጥራቸው በርከት ያሉ እንደ ኢትዮጵያ በተዋህዶ ሃይማኖት የሚያምኑት የግብፅ ተወላጆች ወደ ኢትዮጵያ መጥተው ሀገሪቱን እንዲያሰለጥኑ፣ በእነርሱም እየተተኩ በኢትዮጵያ የተስፋፉት የካቶሊክና የፕሮቴስታንትን ሃይማኖት የሚሰብኩት ጀርመኖችም እንግሊዞችም ሌሎችም ከሀገር እንዲወጡ የሚል ሰፋ ያለ ዓላማ የያዘ ነው። ይህ ዓላማ ባጠገባቸው ያሉትን እንደ ወዳጅም እንደ አሽከርም ሆነው የሚያገለግሏቸውን እንግሊዞቹን እነ ፕሎዴንን፣ ጀርመኖቹን እነ ማርቲን ፍላድን አስደንግጧል። ፓትርያርኩን አቡነ ቄርሎስን፣ ጳጳሱን አቡነ ሰላማን ዓላማው በግላቸው የሚያስደስታቸው ቢሆንም ሐሳቡን በተለይ የግዛቱን መልቀቅ ጉዳይ በፍጹም የግብፁ መሪና ባለሥልጣኖቹ እንደማይቀበሉ ስለሚያምኑና የእነርሱንም የዜግነት አቋም የሚያበላሽባቸው መሆኑን በመረዳት በልስላሴ መቃወም ግዴታቸው ሆነ። በዚህም ሰዓት ራሱ ሰይድ ባሻ ግዛቱን ሱዳኑን ለመጎብኘት በካርቱም ስለነበረ ሁኔታውን በቅርብ ሆኖ እየተከታተለ ከፓትርያርኩም ጋር ይጻጻፍ ነበር። ሊቀ ጳጳሱ ጉብኝታቸው እንደተከናወነ ወደ ኢትዮጵያ አሰልጣኝና ሰራተኛ እንዲልክ ጽፈውለት ነበር። በዚህ ምክንያት አጼ ቴዎድሮስ የእነዚያንም የራሳቸውንም ጉልበት ከሚዛኑ ሳያገቡ በዚህ ጊዜ እንደ መሠረታዊ ዓላማ አድርገው የያዙት የግብፅንና የቱርክን ኃይል ከኢትዮጵያ ዙሪያ ለማስወጣት ከዚያም አልፈው ኢየሩሳሌምን ጭምር ለማስለቀቅ ስለሆነ የፓትርያርኩንና የሰይድ ባሻን መጻጻፍና መላላክ ሲሰሙ ተቆጥተው ፓትርያርኩንና ጳጳሱን በየድንኳናቸው እንደ እስረኛ አድርገው በዙሪያቸው አጥር አሳጥረው በዘበኛ ያስጠብቋቸው ጀመር። የንጉሱና የጳጳሱ ጠብ ሁኔታው እንግሊዙን ፕላውዴንን ጀርመናዊውን ፍላድን ሳያስደስት አልቀረም። ምናልባትም ቴዎድሮስ ይህን አይነቱን እርምጃ እንዲወስዱ በቀጥታ ቢቀር በጎን ሳይገፋፉ አይቀርም። ይሁን እንጂ በመጨረሻ ገላጋይ የአገር ሊቃውንትና ሽማግሌዎች በነገሩ ገብተውበት ሁለቱንም ወገኖች አዋቅሰውና አወያይተው በማስታረቅ አስማሟቸው። ይህን ጉዳይ አለቃ ዘነብ በሚከተለው አይነት አስፍረውታል። በታህሳስ 1849 ጃልሜዳ ሰፍረው ሳሉ ቴዎድሮስ ከምስር ወይም ከግብፅ ሊቀ ጳጳስ አባ ቄርሎስ መጡ። ንጉሥ ቴዎድሮስ በስርዓተ ንግሥ ተቀበሏቸው። ሰንብተውም ሳሉ ያለ ንጉሱ ፈቃድ ደብዳቤ ጽፈው ተገኙ። ብዙ ዕቃ ብዙ ሰራተኛ ስደድ የሚል ከምስሩ ጌታ ከሰይድ ባሻ ዘንድ ንጉሥ ቴዎድሮስ አባ ቄርሎስንና አባ ሰላማን ተቆጥተው ቤቱን አሳጥረው በውስጥ አግብተው ዙሪያውን ነፍጠኛ አስጠበቋቸው። የአፈረዋናት ካህናት ሄደው ከአደባባይ ቆሙ። ንጉሥ ቴዎድሮስም ምነው ምን ሆናችኋል ብለው ቢጠይቋቸው ከሊቀ ጳጳስ አባ ቄርሎስና ከአባ ሰላማ ይታረቁልን ብለን ነው። እኛ ንጉሥና ሊቀ ጳጳስ ማስታረቅ የሚቻለን ሁነን አይደለም፣ ዳሩ ግን እርቅ የወደደን ንጉሥ ገበሬ ያስታርቀዋል ብለን ነው እንጂ አሉ። ከካህናቱ ይህን የመሰለ እርቅ ሐሳብ ሲቀርብላቸው ንጉሡ የእርቁን ጉዳይ አልጠሉትም። ምናልባትም መካረም ገብቶ የተከበሩትን እንግዳ በማሰራቸው ተጸጽተው ደግሞ እንደዚሁ መፍታትን ጠልተው የሚያስታርቃቸውን ከጎን ገፋፍተው ይሆናል። በዚህ ምክንያት ከካህናቱ የእርቅ ሐሳብ ሲቀርብላቸው እልህኛው ቴዎድሮስ አሻፈረኝ በማለት ፈንታ የአድባራቱን ካህን ሁሉ ጨምራችሁ አስታርቁኝ ብለው ሌሎች ካህናት ተጨምረው አስታረቋቸውና ሰላም ሆነ። ከዚህ በኋላ ሊቀ ጳጳሱ በኢትዮጵያ ከታህሳስ እስከ ህዳር ማለትም ከ1856 እስከ 1857 እንደ አውሮፓውያን አቆጣጠር 11 ወራት ቆይተው አጼ ቴዎድሮስም የቀድሞ ጥያቄያቸውን ወደ ጎን ተወት አድርገው የሊቀ ጳጳሱ ጉብኝት እንዳስደሰታቸው በኢትዮጵያና በግብፅ የወዳጅነት ግንኙነት እንደሚቀጥል እምነታቸው መሆኑን ከመግለጽ ጋር የተረፈው ምኞታቸው ሊቀ ጳጳሱና መልእክተኞቻቸው በቃል እንዲያስረዱላቸው የሚገልጠውን ደብዳቤ አስይዘው ሊቀ ጳጳሱን አሰናበቷቸው።
በዚሁ ጊዜ 7 ፈረሶችና ልዩ ልዩ የኢትዮጵያ የጦር መሳሪያ ለሰይድ ባሻ የሚሰጥ ገጸ በረከት ይዘው አንድ መኮንንና ምሁር አለቃ ገብረየስ ተልከው ከሊቀ ጳጳሱ ጋር አብረው ወደ ግብፅ ሄዱ። መሐመድ ሰይድ ባሻም ከአፄ ቴዎድሮስ ዘንድ የተላከውን ደብዳቤውንም ገጸ በረከቱንም ሁሉንም ከተመለካከተ በኋላ በጉዳዩም ከአቡነ ቄርሎስ ጋር ሐሳብ ለሐሳብ ተለዋውጦ እርሱም በበኩሉ ደብዳቤ ጽፎ ለመልእክተኞቹ ለመስጠት በሚዘጋጅበት ጊዜ እንደ አለቃ ዘነበ አባባል ንጉሳቸው ምን ይወዳል ብሎ መልእክተኞቹን ቢጠይቃቸው የእኛ ንጉሥ ስለ ፍቅር ብለው ላኩን እንጂ ገንዘብስ አይፈልጉም ብለው መለሱለት። እርሱም እርሱ የሚወደውን እኔ፣ እኔ የምወደውን እርሱ ካላከልኝ የአፍ ፍቅርማ እንደ ነፋስ ነው ብሎ ለመልእክተኞቹ ደብዳቤና 4 መድፍ፣ 2 የግምጃ፣ 4 የሺት ጨርቅ ድንኳኖች፣ 100 ጠመንጃ ላከላቸው። ደብዳቤው ምን እንደሚል በአለቃ ዘነብም በሌላም መጽሐፍ ውስጥ ለማግኘት አልተቻለም። ዋናው መልእክተኛም አለቃ ገብረየስ ወደ ኢትዮጵያ ተመልሰው መልእክታቸውን ፈጽመው ምንም ያህል ጊዜ ሳይቆዩ በተመለሱበት ዓመት በ1851 ዓ.ም ሞቱ። እርሳቸውንም አለቃ ዘነብ ሊቀ ማእምራን የአዋቂዎች አዋቂ ወይም አለቃ ይሏቸዋል። ዘነብ ከዚህ በላይ የተጠቀሰውን የሰይድ ባሻን አነጋገር ሰምተው በጽሑፍ ያሰፈሩት ከኚሁ ምሁር መልእክተኛ ያገኙት መሆን አለበት። የመጣውን የጦር መሳሪያና የድንኳኑን ገጸ በረከት ግን ለንጉሠ ነገሥቱ በቀረበበት ቀን በዓይናቸው አይተው ጸሐፊ ትእዛዝ እንደመሆናቸው መጠን ራሳቸው መዝግበውት ይሆናል። የሆነ ሆኖ የአፄ ቴዎድሮስና የመሐመድ ሰይድ ባሻ ሐሳብ በመሰረቱ የተለያየ ስለሆነ የአሁኑ ግንኙነት ሩቅ ሳይሄድ በዚሁ ገጸ በረከት በመለዋወጥ ብቻ ላይ እንደቆመ ይታያል። በአንድ ወገን ሊቀ ጳጳሱ አቡነ ቄርሎስ በኢትዮጵያ በቆዩባቸው የ11 ወራት ጊዜዎች አንዳንድ ጊዜ ንጉሱ በመኳንንቶቻቸው እርሳቸውን በአቡነ ሰላማና በእጨጌው በካህናቱ ታጅበው በክብር በደስታ ወደ ቤተ ክርስቲያን እየደረሱ ሲመለሱ ወይም አዲስ ተሰርቶ የሚመረቀውን ቤተ ክርስቲያን ባርከው ታቦት ሲያስገቡ ደግሞ አንዳንድ ቀን አቡነ ሰላማና አፄ ቴዎድሮስ በየርስቱ በየስልጣኑ ሲጣሉና ሲጨቃጨቁ ሰላማ ቴዎድሮስን የተከተለ ገዝቻለሁ ብለው የንጉሱን ቁጣ ሲቀሰቅሱ፣ ቄርሎስ ደግሞ ግዝቱን እኔ ፈትቼዋለሁ ብለው ቁጣውን ሲያበርዱ የንጉሱን ቁጠኝነት የብዙ ሰውንም ያለ ሕግ ቅጣት ተመልክተው አለኝታም ትዝብትም ተሸክመው ወደ አገራቸው የተመለሱ ስለሆነ ስለ አፄ ቴዎድሮስ ለመሪያቸው ለሰይድ መልካም ስሜት ያለበት ራፖር የሚሰጡ አይመስልም። በዚህ ምክንያት አፄ ቴዎድሮስም ለጊዜው ግድ ሆኖባቸው በገላጋይ ቄርሎስን ካሰሩበት ፈተው ቢታረቁምና አስደስተው ቢሸኙም ለሰይድ ባሻም ገጸ በረከት ልከው ከእርሱ የመጣውንም ቢቀበሉም የግብጾቹንና የቱርኮቹን ከኢትዮጵያ ዙሪያ የማስወጣቱን መሰረታዊ ምኞታቸውን በፍጹም አልተውትም። ይህንንም ግዛት የመመለስና የአገር ፍቅር ዓላማቸውን በነ ፕሎዴን በነ ዮሐንስ ቤል አማካኝነት ከእንግሊዝ መንግስት በሚያገኙት እርዳታና ህብረት ወደ ፍጻሜ እንደሚያደርሱት ያምኑ ነበር። ራሳቸውም በአውሮፓ የሰለጠኑት መንግስታት እንደሚያደርጉት የንግድና የፖለቲካ ወኪል አስቀምጠው የአውሮፓን ሁኔታ የእንግሊዝና የቱርክን መንግስት መልካም ግንኙነት ገልጾ በጽሑፍ የሚያስረዳቸው ስለሌለ በአጠገባቸው ያሉት እንግሊዞችም ከሀገር እንዳያባረሯቸው ወይም እንዳያስሯቸው ትክክለኛውንና ሐቁን በመናገር ፈንታ አብዛኛውን ጊዜ በንጉሱ ፊት ሞገስ የሚያገኙበትን የራሳቸውን ምቾትና ጥቅም የሚጠበቅበትን ብቻ ይነግሯቸዋል እንጂ ከግብፅና ከቱርክ ጋር በግዛት ቢጣሉ እንግሊዝ አይረዳውትም ብለው በሐቅ አይነግሯቸውም። ፕላውዴንና ዮሐንስ ከሞቱ ወዲህ ይህ አይነቱም የድብብቆሽ ሥራ በሚቀጥለው ጊዜ በግድ መገለጽ ሲኖርበት ያን ጊዜ በቴዎድሮስና በእንግሊዞች መካከል በመድበስበስ አመድ ውስጥ የተዳፈነ ወዳጅነት እያደር ይገለጥና በግድ ሁለቱ ወገኖች ወደፊት እንደምናነበው የተወጠነ ወዳጅነት ቀርቶ የጠቡን መስመር ይይዛሉ። መሐመድ ሰይድ ግን በአገሩ ብዙ ዕውቀት በማስገባት የስዊስ ቦይን በማስቀደድ ወደቦችን በደንብ በማሰራት ተማሪ ቤቶችን፣ ሙዚየሞች፣ የጥናት ድርጅቶች አቋቁሞ ከአፄ ቴዎድሮስ በፊት እንደ አውሮፓውያን አቆጣጠር በ1863 ዓ.ም ስለሞተ በመንግስቱ የወንድሙ የኢብራሂም ልጅ እስማኤል ባሻ ተከተለው። በእስማኤል ዘመን አፄ ቴዎድሮስ የኢትዮጵያን ግዛቶች የማስለቀቁ ነገር ሳይሳካላቸው በምኞት የቀረውን የቴዎድሮስን ዓላማ ይዘው የተነሱት አፄ ዮሐንስ በምን አኳኋን ከኢስማኤል ጋር እንደታገሉ ታሪክ መዝግቦታልና ወደፊት ዝርዝር ሁኔታውን እንመለከታለን።
ምዕራፍ 19 ትረካችን ይህን ይመስል ነበር። እናመሰግናለን።